የወባ በሽታ በአፍሪካ ከሰሃራ በታች ባሉ ሀገራት በከፍተኛ ሁኔታ እየተሰራጨ ያለ ሲሆን በኢትዮጵያ ደግሞ 75% የሚሆኑ የሀገሪቱ አካባቢዎች መልክዓ ምድራዊ አቀማመጣቸው ለወባ በሽታ ስርጭት ምቹ ነው የሚሉት የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያ የወባ ስርጭት የዘንድሮ ከአምናው ከፍ ብሎ መመዝገቡን ላብነት አንስተዋል።
ከጊዜ ወደ ጊዜ የወባ ስርጭት እየጨመረ እየከፋ እንደመጣ የተለያዩ ሪፖርቶች ያሳያሉ። በተለይ በ2021 እንደ ፈረንጆቹ አቆጣጠር የወባ ታማሚዎች ቁጥር ከ2020 ከነበረው በ14 ሚሊዮን ጨምሯል በዓለም አቀፍ ደረጃ። ወደ ሀገራችን ወደ ኢትዮጵያም ስንመጣ በ2012 ዓመተ ምህረት 1.7 ሚሊዮን የሚሆኑ የወባ ታማሚዎች ነበሩ። በ2013 ደግሞ ይሄ ቁጥር ወደ 1.2 ሚሊዮን ዝቅ ብሏል። ስለዚህ በ2013 ጥሩ ለውጥ አምጥተን ነበር። ግን በ2014 በአጠቃላይ ስናይ በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ ተይዘዋል። ሪፖርታችን ይሄን ነው የሚያሳየው። በ16% ከአምናው ጨምሯል ማለት ነው።
እንደ ዶክተር ደረጀ ዱጉማ ገለጻ ስርጭቱ በስፋት ከሚታይባቸው የሀገሪቱ አካባቢዎች ደቡብና ደቡብ ምዕራብ ኢትዮጵያ ክልሎች ተጠቃሾች ናቸው።
ደቡብ ላይ በተለይ የተወሰኑ ዞኖች ጋሞ ጎፋ ዞን፣ ወላይታ፣ በተለይ ደግሞ ከምባታ ጠምባሮ ዞን ላይ ከፍተኛ የሆነ የወባ ህሙማኖች ቁጥር ተገኝቷል። በደቡብ ምዕራብ ክልል አዲሱ ክልል ላይም እንደዚሁ በቤንች ሸኮ ዞን ላይ ከፍተኛ ቁጥር ተመዝግቧል። በኦሮሚያም እንደዚሁ ምዕራብ አርሲ፣ ኢሉ አባቦርና ምዕራብ ወለጋ ላይ ከፍተኛ ቁጥር ተመዝግቧል። በአማራ ክልል ምዕራብና ማዕከላዊ ጎንደር ላይ በተመሳሳይ ከፍተኛ የወባ ታማሚዎች የተገኙበት ዞኖች እና በእነዚህ ዞኖች ውስጥ እንግዲህ ብዙ ወረዳዎች አሉ። በተለይ የአየር ንብረት ለውጡ ለዚህ ትልቅ መነሻ ነው ተብሎ ተጠንቷል። የጸጥታ ችግር ባለበት ቦታም ላይ የወባን መከላከልና መቆጣጠር ፕሮግራሙ ደከም እያለብን ነው ያለው። ስለዚህ በእነዚህ ቦታዎች ላይ አስፈላጊውን ግብዓት በጊዜ ማድረስ አኳያ በጤና ኬላና በጤና ጣቢያ ላይ የሚሰሩ ስራዎችም ትንሽ ደከም ያሉበት ቦታ ላይ ችግሩ እየተስፋፋ እንደሆነ አይተናል። ከዚህ ውጭም ደግሞ በተለይ መስኖና የተለያዩ የውሃ ማቆር ስራዎችና እንቅስቃሴዎች ባሉበት የልማት ኮሪደሮች አካባቢ ላይ ነው ከፍተኛ ቁጥር እየተመዘገበ ያለው።
ከፍተኛ ጉዳት በደረሰባቸው አካባቢዎች የወባ መመርመሪያ ኪት፣ የጸረ ወባ መድኃኒት እንዲሁም የአልጋ አጎበር ስርጭት መደረጉንም ጠቁመው በሁለተኛ ዙር ከመስከረም ወር ጀምሮ ይከሰታል ተብሎ ለሚጠበቀው የወባ ወረርሽኝም ተገቢው ዝግጅት ተደርጓል ብለዋል። ከዚሁ ጋር በተያያዘም የተዘነጋውና በየጊዜው እያንሰራራ ባለው የኮቪድ-19ም እንደ ሀገር በእስካሁኑ ከ475 ሺህ በላይ ሰዎች በኮቪድ-19 የተያዙ ሲሆን ስርጭቱን ለመግታት በርካታ ስራዎች ተሰርተዋል። የህሙማን ቁጥርም መቀነስ ችሎ ነበር የሚሉት ዶክተር ደረጀ አሁን ግን መዘናጋቱ በዝቶ ዳግም ተንሰራፍቷል ሲሉም የአንድ ሳምንት ውጤትን ላብነት አንስተዋል።
በ7 ቀን ውስጥ ብቻ ባደረግነው ምርመራ 41209 ሰዎችን መርምረን 2666 ሰዎች ኮቪድ-19 ቫይረስ ተገኝቶባቸዋል። በአጠቃላይ እንግዲህ ከ100 ሰው ውስጥ 70 ሰው ላይ እየተገኘ ነው የሚገኘው፣ እየጨመረ ነው። በዚህ ሰዓት ላይ 14 የሚሆኑ ሰዎች በጽኑ ሕክምና ውስጥ ይገኛሉ። እንዲሁም ደግሞ ህይወታቸው ያለፉ ሰዎችም እንዳሉ መረጃዎቻችን ያሳያሉ። ስለዚህ በቀጣይነት ኮቪድ-19 እየጨመረ እንደሚመጣ የዓለም አቀፍ ትንበያም አለ። የዓለም ጤና ድርጅትም ይሄንን በጽኑ ለአገራት እያሳየ ነው የሚገኘው። የእኛም መረጃ ይሄን ነው የሚያሳየው። ስለዚህ ቁጥሩ ከዚህ በላይ ሰፋ ካለ በኋላ ከምንረባረብና ከምንጮህ በጊዜ ጥንቃቄ ማድረግ በጣም አስፈላጊ ነው።
የጤና ሚኒስቴር ወቅታዊ የጤና ስጋቶች ካላቸው ውስጥ የዝንጀሮ ፈንጣጣም አንዱ ሲሆን የዝንጀሮ ፈንጣጣ በሽታ በዝንጀሮ ፈንጣጣ ቫይረስ ተዋሲ የሚመጣና ከእንስሳት ወደ ሰው፣ ከሰው ወደ እንስሳ በንክኪና በትንፋሽ የሚተላለፍ ነው።
የዓለም ጤና ድርጅት እንዳሳወቀው ባልተለመደ መንገድ የተለያዩ ከ30 በላይ የሚሆኑ አገራት ላይ ይሄ በሽታ ተገኝቷል። በሀገራችን እስካሁን በዚህ በሽታ የተያዘ ሰው ባይኖርም ግን ከፍተኛ ስጋት ውስጥ እንዳለን ግን ማወቅ አስፈላጊ ነው የሚሆነው። ከጎረቤት ሀገራት ጋር ሰፊ የንግድ እንቅስቃሴ አለን። Airlines ም ወደ ተለያዩ ሀገራት ስለሚሄድ ስለዚህ ከዚህ ከስጋቱ ነፃ ነን ማለት በፍጹም አንችልም። ስለዚህ ጥንቃቄዎችን ማድረግ አስፈላጊ ነው የሚሆነው።
የኢትዮጵያ የሕብረተሰብ የጤና ኢንስቲትዩት ወደ 23 ያህል በሽታዎች ላይ ቅኝት በማድረግ ምላሽ ይሰጣል የሚሉት ደግሞ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ናቸው።
በአጠቃላይ ወደ 11.9 ሚሊዮን ብር ለነዚህ በሽታው በተከሰተባቸው አካባቢዎች ድጋፍ በማድረግ፣ ባለሙያዎችንም በማሰማራት፣ የቴክኒክ ድጋፍንም በመስጠት፣ በወባ ብቻ ሳይሆን በሌሎች vector ወለድ በሽታዎች ቅኝትና ምላሽ ዙሪያም ሰፊ የአቅም ግንባታና ስልጠና ስራዎችን ሰጥተናል።
በመግለጫው እንደ ሀገር የወቅታዊ የጤና ስጋቶችን ለመከላከልና ለመቆጣጠር የሚደረገውን ጥረት ህብረተሰቡም የድርሻውን በመወጣት ሊያግዝ ይገባልም ተብሏል። ለደቡብ ቴሌቪዥን ዜና በረከት ክፍሉ ነኝ ከአዲስ አበባ።